የራሱን ጳጳሳትም በመሾም መላጤዎሳውያን በማለትም ሰየመም። ከዚህም የተነሳ በከፍተኛ ደረጃ የእስክንድሪያን መንበር ሲያስጨንቅ ቆየም። የወቅቱ የፖለቲካና እንደዚሁም መለካውያን ጋር በመተባበር አትናቴዎስን ለግዞት ዳርጎታል። በዘመናችን የተነሱ ፖለቲከኞች እምነቱ ሲያቅታቸው የፖለቲካው ሀሳባቸው እየተደበላለቀባቸው ምዕመናንን ግራ እያጋቡ እነሆ በዘመናችን እያስጨነቁ ቀጥሏል። ጌታችን መድኃኒታችን ኢየሱስ ክርስቶስ ስልጣነ ክህነትን ለቅዱሳን ሐዋርያት ሰጥቷል። በብሉይ ኪዳን በሌዋውያን ካህናት አማካይነት እንዲመረጡ በእግዚአብሔር ትእዛዝ ተሰጥቶ የነበረው የክህነት አገልግሎት በአዲስ ኪዳን የነገስታት ንጉሥ የሰራዊት ጌታ በቅዱስ ጴጥሮስ አማካይነት ስልጣነ ክህነትን ለሐዋርያት ሰጠም። በክርስቶስ ደም የተመሰረተችው ቅድስት ቤተ ክርስቲያንም የሐዋርያትን ስልጣን በቅዱስ ማርቆስ አማካይነት ተሰጥቶ ሐዋርያዊ ተልእኳን እነሆ እየፈጸመች ትገኛለች። ይሁን እንጂ ከሰማያዊ ስልጣን ይልቅ ምድራዊ ሹመትን የመረጡ በቆብ የተጠለሉ ከሃዲያን አሁን ላይ ቅድስት ቤተ ክርስቲያንን እያስጨነቋት ይገኛሉ። በታሪክ የሌለውን በሐዋርያት ትእዛዝ ያልተሰጠውን ስርዓት ለማግኘት ለራሳቸው ክብር ለመስጠት በፖለቲካ የተሸፈነ በመርዝ የተለወሰ ሀሳብን ማቅረባቸውን በመቀጠልም መንበረ ሰላማ በማለት ለአምላክ ከመታዘዝ ይልቅ ለፖለቲከኞች ሀሳብ የተገዙ መለካውያን ሲያልፍም መናፍቃን አሁን ላይ ቅድስት ቤተ ክርስቲያንን ክፉኛ እያስጨነቋት ይገኛሉ። በረበናት ወግም የሐሰት ታሪክ እያወሩ እየፈጠሩ መንፈሳዊቷን ቤተ ክርስቲያን ለመበጥበጥ ታጥቀው ተነስተዋል። ትላንት ያየነው በወንድማማቾች መካከል የተደረገውን ጦርነት ተገን በማድረግ ያላለቀ ሕዝበ ክርስቲያንን የመጨረስ አጀንዳቸው እንሆ እያስቀጠሉት ይገኛሉ። መስቀል አስይዘው ይህ የቅድስና ጦርነት ነው ተፋለሙ በማለት እነዚህ መናፍቃን ጳጳሳት ከወንድሞቻቸው ጋር እንዲዋደቁ መላካቸው አይረሳም። በዚህም ኢትዮጵያ በዘመኗ የማትረሳው የእርስ በርስ እልቂት አድርጋለች። በመከፈል ፕሮፓጋንዳም መላው ኢትዮጵያም ግራ እንዲጋባም ተደርጓል። ይሁን እንጂ ኦርቶዶክሳውያን በዚህ መካከል እንዲያልቁ ሆነም። በወንድሞች መካከል የነበረው መዋደቅ ብዙ ጥፋቶችን፣ ብዙ ቂም በቀል ቁርሾንም በሰውም በአምላክም ፊት የማይረሳ ጠባሳ የማይሻር ጥቁር ነጥብ ጥሎ አልፏል። ታዲያ በዚህ አስነዋሪ ጦርነት አመፅን በማነሳሳት እንዲዋደቁ በማድረግና እንደዚሁም ወንድሞቻቸውን እንዲገድሉ የቃየልን ሾተል ስለው በመስጠት ኖ በእነርሱ መካከል ልዩነት እንዲፈጠርና ዛሬ ለሚያስቡት ቤተ ክርስቲያንን የመክፈል አጀንዳቸው ውጥናቸውን ቀጠሉም። የዋሁ ምእመን ግን ልጆቹን እያቀበለ በፍቅር የሚወደው እምነቱን እንዲጠላ፣ ለቤተ ክርስቲያን ያለው ፍቅር እንዲቀንስ አባቶች የሚመስሉ ነገር ግን በአባቶች ወግ የማይገኙ ቆብ ያጠለቁ ረበናቶች፣ እግዚአብሔርን ያላከበሩ፣ በመንፈስ ቅዱስ የቀለዱ፣ አንድ ፓትርያርክ እያለ ከፓትርያርክ ከቅዱስ ሲኖዶስ ትእዛዝም ውጪ የራሳቸው ጳጳሳት ለመሾም የሐሰት ታሪክን በመፍጠር የተበደለ በማስመሰል ለአባቶች ሌላ ተቀጥላ ስም በመስጠት ትላንት በኦሮሚያ ክልል የተፈጠረውን ቤተ ክርስቲያንን የማዋረድና መንበርን የመክፈል ለዓላዊ የቤተ ክርስቲያን ስልጣንን ለመገርሰስ እነሆ ዛሬም ከወደ ትግራይ እየተሰማና በክፉ አካሄድም እየሄደ ይገኛል።
ሴራቸውን እያሴሩ በእምነት መነጽር ሳይሆን በፖለቲካ አጀንዳ የሚራመዱ ግለሰቦች ኖ መንበርን በመክፈል የቤተ ክርስቲያንን አንድነት እያወኩ ይገኛሉ። በተለይም በተሐድሶ መናፍቅነቱ ብዙ የሚወራበት ቤተ ክርስቲያንን እያጠቃ በተለያዩ አካባቢዎች ከመናፍቃኑ ጋር በመሆን ቅድስት የሆነችውን ቤተ ክርስቲያንን ሲሰድቡ፣ የቤተ ክርስቲያን ተቋማትን ሲሳደቡ፣ ይባስ ብሎ ኢትዮጵያን ሲራገሙና ቅዱስ መንፈስ ቅዱስን ሲንቁ የታዩ አንድ ግለሰብ አሉ። እድሜን ሳያስተምራቸው አረጋዊነታቸውም ሳያስተምራቸው ኢትዮጵያን እየረገሙ ኢትዮጵያውያን የሚባል ነገር የለም፣ ትግራያውያን ሳባውያን ናችሁም በማለት ኢትዮጵያን ሲራገሙ የፖለቲካ አጀንዳቸው ሲያራምዱ መናፍቁ ሰረቀ ብርሃን አሁን ደግሞ የሐሰት ፕሮፓጋንዳውን በመንዛት ሃይማኖቱን ለመበጥበጥ በኦሮሚያ የሚገኙና በሕገ ወጥ እንቅስቃሴ ያሉት ግለሰቦች ከጎናችሁ ነን በማለት ቤተ ክርስቲያንን ለመበጥበጥ የአመፅ ጥሪ እያደረጉ ይገኛሉ። ልብ ልንለው የሚገባውና አሁን ደግሞ በትግራይ አካባቢ መንበረ ሰላማን መሰየም ከጥንት የመጣ ከመጀመሪያው ፓትርያርክ የወረስነው ነው በማለትም የሐዋርያትን ስልጣንን ያልተከተለ ሲሞናዊነት በቅዱስ ጴጥሮስ መስቀልም የሚዋረድ ምድራዊ ስልጣንን መንፈሳዊውን ኃይል እየተገዳደረ ይገኛል። ይህም ፈጽሞ ከመንፈስ ቅዱስ የወጣ በፖለቲካ የሚመራ የሐሰት ፈጠራ ነው። አቡነ ሰላማ በግብፁ ሊቀ ጳጳስ ቅዱስ አትናቴዎስ የተሾሙ የመጀመሪያው የኢትዮጵያ ፓትርያርክ ናቸው። በወቅቱ ደግሞ ኢትዮጵያ በግብፅ መንበር ስር የነበረች በመሆኑም ሰላማ ብሎ ስመ ጵጵስናውን ሰይሞ ለኢትዮጵያ የመጀመሪያ ፓትርያርክ ላከ እንጂ መንበርን የመክፈል ስልጣን ያልነበረውና ይልቁንም በአንድ መንበር ትተዳደር ለነበረችው ኢትዮጵያም አስቀድማ በተዋሕዶ እምነት የጸናች አሃት አብያተ ክርስቲያን አንድ የሆነችውን ሀገሩን ለማጽናት ጳጳስ ስመ ጵጵስና የስያሜ ጉዳይ እንጂ የመንበር መከፋፈል አይደለም። ይህንንም ልብ ልንለው የሚገባም ቅዱስ አትናቴዎስ በመንበሩ በነበረበት ዘመን ልክ አሁን በዘመናችን እንደተነሱ የቤተ ክርስቲያንን አንድነት ለመክፈል ከመናፍቃኑ ከአክራሪ ሙስሊሞች እንደዚሁም ቤተ ክርስቲያንን ለማጥፋት ከታጠቁ ሰዎች ጋር በመተባበር የቤተ ክርስቲያንን አንድነት ለማጥፋት ታጥቆ የተነሳ አንድ ግለሰብ ነበር። ስሙም መላጢዮስ ይባላል። መላጢዮስ አሁን በዘመናችን እንደምናስተውለው ሕገወጥ ሰዎች የቤተ ክርስቲያን አገልጋይ የነበረ ሲሆን የቤተ ክርስቲያን አገልጋይነቱን ዲያብሎስን ለማገልገል በቤተ ክርስቲያን ቆብ የቤተ ክርስቲያንን መንፈሳዊነትን ያጠለሸ ግለሰብ ነው። ሰማዕትነትን የሚቀበሉ በእምነታቸው ምክንያትም እስርና እንግልት ሲደርስባቸው የነበሩ ግብፃውያን ክርስቲያኖች አጋጣሚውን በመጠቀም የቤተ ክርስቲያንን ኃይል ለማዳከም በወቅቱ የታሰሩትና መንበሩን ሲመራ የነበረው ጴጥሮስም ታስሮ ስለነበረ እርሱ በጎን ከክፉዎች ጋር በማበር የቤተ ክርስቲያንን አንድነት ለመከፋፈል ተነሳም። የራሱን ጳጳሳትም በመሾም መላጤዎሳውያን በማለትም ሰየመም። ከዚህም የተነሳ በከፍተኛ ደረጃ የእስክንድሪያን መንበር ሲያስጨንቅ ቆየም። ታዲያ በዚህ ወቅትም ነበረ በኋላም የግብፅ 17ኛው ፓትርያርክ ከስር ከተፈታም በኋላም ጉባኤ ያካሄዱ በ306 ዓመተ ምህረት አሪዮስ ከመነሳቱ አስቀድሞ ይህ ቤተ ክርስቲያንን ለመክፈል የተነሳ ግለሰብ ከስልጣነ ክህነቱ እንዲሻር አድርጎታል። ከቤተ ክርስቲያንም አንድነት ለይቶታል። ታዲያ አሪዮስ ሲነሳ ከድርጊቱ ያልተቆጠበው ይህ ግለሰብም የአርዮሳውያንን ሐሳብ በመሸከም የቤተ ክርስቲያንን አንድነት ለመክፈል ቋምጠው ከተነሱ የወቅቱ የፖለቲካና እንደዚሁም መለካውያን ጋር በመተባበር አትናቴዎስን ለግዞት ዳርጎታል። ይህ የቤተ ክርስቲያን አንድነት አይከፈልም፣ ከሐዋርያት ሲወርድ ሲዋረድ የመጣ ሹመት እንጂ በግለሰቦች ይሁንታ የሚሆን ነገር የለም፣ በቅዱስ መንፈስ የሚመራ እንጂ በሰዎች ፖለቲካ የሚጸድቅ ስመ ጵጵስና የለም በማለት በአቋሙ በመጽናት በወቅቱ የነበረውን አሁን በዘመናችን እንደምናስተውለው የመንግስትን ስልጣን ተገን በማድረግ ቅዱስ አትናቴዎስ እንዲጋዝ አድርጎታል። አርዮስ ከመነሳቱ አስቀድሞ ሾሞ የላከው ታዲያ አቡነ ሰላማ ይህ አይነቱን ድርጊት ያደርጋል ተብሎ አይጠበቅምም፣ በታሪክም አልተጻፈም። መንበረ ሰላማ የሚባልም ነገር እንደሌለ ታሪክ ፍንትው አድርጎ ያስቀመጠው ኢትዮጵያ ለራሷ የመጀመሪያ ፓትርያርክ እስክትልክ ድረስም አስቀድሞ በዘመናቱም በነገስታቱ ሲጠየቅ የነበረው በኋላም በነገስታቱ የጸናው አስቀድሞ የነበረው ጥያቄ በ1951 ዓ.ም ጸንቶ የተሾሙት ከአራቱ ጳጳሳት መካከል የመጀመሪያው ፕትርክናዋን በራሷ መንበር የራሷ ሀገረ ስብከት የራሷ መንበር እንዲኖራት ወሰነም። የግብጽ የእስክንድሪያ መንበር ኢትዮጵያ አስቀድማ በሃይማኖቱ ያመነች ብትሆንም ከሐዋርያት ሲወርድ ሲዋረድ የነበረውን ስልጣን የራሷ ኤጲስቆጶስ ብቻም ሳይሆን ሊቀ ጳጳስ እንዲኖራት በመፍቀድም አራቱንም ኢትዮጵያ በአራቱንም አቅጣጫ የኢትዮጵያን ሕዝብ ያስተማሩ ወደ መንግስተ እግዚአብሔር አጥምቀው የመለሱ በዘር አንድነት የክርስቶስ እንዲሆኑ ያደረጉ በአቡነ ተክለ ሃይማኖት በጻድቁ ስም መንበሩ እንዲሰየም ተወሰነ እንጂ አሁን እንደተነሱ ሰዎች መንበረ ሰላማ የሚባል ነገር የለም። መንበረ ተክለ ሃይማኖትም የመባሉም ጉዳይ ከዚህ የተነሳ ነው። በአራቱም አቅጣጫ ወንጌል በማስተማራቸው። ታዲያ ከአንዲት መንበር ውጪ ሌሎች መንበራቶች አይኖሩም። አንዲት ሲኖዶስ፣ አንዲት መንበር፣ አንዲት ሃይማኖት ናትና ኢትዮጵያም። ታዲያ እነዚህ ግለሰቦች የሐሰት ፕሮፓጋንዳን በመንዛት በጦርነቱ ያልጨረሱትን አሁንም በምዕመናን መካከል የልዩነት መንፈስ በመዝራት ቤተ ክርስቲያንን ለማዋረድ፣ ቤተ ክርስቲያንን ለመክፈል በዘንዶ አፍ ይሳደባሉ። በማይጠቅም የፖለቲካ አጀንዳ ታሪክ የማይረሳውን ስህተት እየፈጸሙ ይገኛሉ። የዘመናችን መላጥዮሳውያን ግን በክህደታቸው በመጽናት ቤተ ክርስቲያንን እያዋረዱ በጭካኔያቸው ምዕመናንን እያስገደሉ የቤተ ክርስቲያንን መከራ አብዝተዋል። ከዚህም የተነሳ ቤተ ክርስቲያን በሐዋርያት ሲኖዶስ ያልተደነገገውን በሕጓም የሌለው ስመ ጵጵስና አሁን በቅርቡ መሾማ ይታወቃል። ይህም ሰላምን ከማምጣት የሀገርን አንድነት ከመጠበቅ የሚል እንጂ ፈጽሞ ስልጣነ ሐዋርያትን ያልተከተለና ከቤተ ክርስቲያን ሕግ የወጣ የሕዝብ ይሁንታ የሌለው መሆኑንም ልብ የሚለው ነው። በሐዋርያትና በሕጎች ሁሉ ከሕጎች ሁሉ የበላይ ሕግ የሆነው በፍትሐ ነገሥትም ተደንግጎ እንደሚገኘው አንድ ሊቀ ጳጳስ ሲሾም በፓትርያርኩ ይጸድቅለታል። ይህም ከመሆኑ በፊት አስመራጭ ኮሚቴዎች ቢኖሩም እንኳን የሕዝብ ይሁንታ እንዲኖረው ሕግ ያስገድዳል። ምክንያቱም የሚመራው ሕዝብ ማን እንደሆነ ማወቅ አለበት። ቅድስናው ከዘር የተለየ መሆኑን ማረጋገጥ ይገባል። በገንዘብ የተገዛ ከመርካቶ የተጫነ ቆብ እንዳይሆንም ልዩ ምርመራ ያስፈልገዋል። በአባቶች አሰረ ፍኖት የተጓዘ ስለመሆኑም የሕዝብ ይሁንታ መንፈሳዊ ትጋቱንና ያመነኮሰው እንደዚሁም ደግሞ እስካሁን ድረስ ስልጣነ ክህነት የሰጠው አባት እየተከታተለ ጽድቁን በመመስከር ትጋቱን በመመስከር ፈጽሞ ለቤተ ክርስቲያን አንድነት የቆመ መስቀሉን የተሸከመ የክርስቶስን ወንጌል ለማስፋት የታጠቀ መሆኑን ብቻ ሲረጋገጥ በዕጣ ይሾማል እንጂ አሁን ሰዎች እንደሚፈልጉት ይህ አይደረግም። ጉዳዩ የብሔር ተወካይ ማግኘት ሳይሆን መንፈሳዊ ስርዓት ማስቀጠል ነው። ጌታችን ኢየሱስ ክርስቶስ በደሙ የዋጃትን የቤተ ክርስቲያን ስርዓት ለመጠበቅ እንጂ የብሔር ተዋጽኦ አድርጎ ፓርላማ የሚገባበት ጉዳይ ባይሆንም በዘመናችን የተነሱ ፖለቲከኞች እምነቱ ሲያቅታቸው የፖለቲካው ሀሳባቸው እየተደበላለቀባቸው ምዕመናንን ግራ እያጋቡ ነው በዘመናችን እያስጨነቁ ቀጥለዋል። ይህ ሁሉ ቢሆንም የቱንም ያህል በቤተ ክርስቲያን ፈተና ቢያጸኑ ቤተ ክርስቲያን ይህንን ተሻግራ ትኖራለች። ይህን ስንል በየአቅጣጫው ሊፈነዱ የደረሱ የተወጠሩ ሕገ ቤተ ክርስቲያንን ለመጣስ የተዘጋጁ ሌሎቹም ይኖራሉ። እኛ ግን ተራሮች እንኳን ወደ ባህር ልብ ቢወርዱ አንፈራም እንበል። አባታችን ቅዱስ ዳዊት እንደተናገረው ክርስቶስ በደሙ የመሰረታት ሐዋርያት ያጸኗት አንዲት ቤተ ክርስቲያን፣ አንዲት ሃይማኖት፣ አንዲት መንበርን ይዘን እንቀጥላለን። ምክንያቱም ሰውን አይደለም የምናመልከው፣ አምላካችን ቅዱስ እግዚአብሔር ሊቀ ካህናት ኢየሱስ ክርስቶስን እንጂ። ቅዱስ ሲኖዶስ የቅዱስ መንፈስ መንበሩም ቅዱስ መንበር ብለን እናከብራለን እንጂ ሰዎችን አይደለም። በቅዱስ ሲኖዶስም ቢሆን ስህተት የሚፈጽሙ ግለሰቦች ይኖራሉ። ይሁን እንጂ ስሙ የቅዱስ አትናቴዎስ፣ የቅዱሳን ጴጥሮስ፣ የጳውሎስ፣ የአትናቴዎስና የሌሎችም ሐዋርያት ስልጣን ነውና የያዙት እንደተመረጠው ይሁዳ መጽደቅ አሊያም ራስን ለዘላለም በገሃነም ማኖር ከፍርዱ ጋር ለዘመኑ የፖለቲካ ሹማምንቶች እንጂ ለአባቶች አይደለምና ሁላችንም በመትጋት ቤተ ክርስቲያናችንን ጠብቅ። ሰላሟን ለቤተ ክርስቲያን፣ ፍቅር አንድነት ደግሞ ለሀገራችን ያድል ብለናል። ቸር ያቆየን።